ያሬድ፣ ያው ተከታታይ ሶስት ጨዋታ አቻ ወጥታችኋል። ጨዋታው እንዴት ነበር?
ጨዋታው የዛሬው ጨዋታ ጥሩ የተሻለ እንቅስቃሴ አድርገናል። ነገር ግን ባለቀ ሰዓት ያው ያልታሰበች ጎል አጥቂውም አስቧት አይደለም፣ ገጭታው ነው የገባችው ድንገት እና በዛ አቻ ልንወጣ ችለናል።
ግን ተደጋጋሚ እቺ ጎል ከመቆጠሯ በፊት ግን ተከላካዮችን ለማረም ጥረት ታደርግ ነበር። ምንድን ነበር የምትለው?
ወደኋላ በጣም እየሸሹ እያፈገፈጉ ስለነበረ ብዙ ወደኋላ አታፈግፍጉ ብዬ ትንሽ ከበረኛው ሸሸት ብሎ እንዲጫወቱ ነበር ያሰብኩት። ነገር ግን ያው የመጨረሻዋ ሰዓት ላይ ለማስጠበቅ የነበረችንን ውጤት ስለጓጉ እነሱም ያው በትክክል ባለማዳመጣቸው ትንሽ ወደኋላ በማፈግፈጋችን ጫና ውስጥ ገብተን ያቺ ኳስ አጋጣሚ በእግሩ ሊቆጣጠራት ያነሳት ኳስ ጭንቅላቱን ገጭታው ነው የገባችው። እና እንግዲህ አንዳንድ ጊዜ የኳስ አካሄዱ የተለያየ ስለሚሆን ያልተጠበቀ ጎል ተቆጠረ። ያቺ ጎል አቻ አድርጋን ጨርሳለች።
በተከታታይ ጨዋታዎች በመጨረሻ ደቂቃ የተቆጠረባችሁ ነጥብ ተጋርታችሁ የምትወጡት ይሄ በቡድን ውስጥ ምን አይነት ቁጭት ይፈጥራል?
ያስቆጫል። በጣም ነው የሚያስቆጨው። ያው ከመሪው ትርቃለህ። የነበረንን ነጥብ ይዘን አስጠብቀን ብንጓዝ ከመሪው ጋር እኩል ወደፊት ጠጋ ብለን አብረን እንዘልቃለን። ግን ወደኋላ ትንሽ ያስቀረናል እና ልዩነት ይፈጥራል። ለዛ ማሸነፍ አዋጭ ነው። 3 ነጥብ ስታገኝ ልዩነትህን እያሰፋህ ነው የምትሄደው። የተሻለ confidence develop እያደረግህ ትሄዳለህ። ስለዚህ ያን ባለማግኘታችን አሁንም ተስፋ አንቆርጥም። ነገ ከነገ ወዲያ በሚኖሩን game ኦች ላይ እነዚህ የነበሩ ተከታታይ game ኦች ላይ የነበሩ ስህተቶች አርመን ለመምጣት ጥረት እናደርጋለን።
ጨዋታው በአቻ ውጤት ቢያልቅም ተቀይሮ ከገባ በኋላ ብስራት ጥሩ እንቅስቃሴ አድርገዋል። ብስራት ያው አብዛኛው ተጠባባቂ ወንበር ላይ ነበር። የዛሬው እንቅስቃሴ እንዴት ነው?
ስንጀምር በእሱ ነው የጀመርነው። እነዛን ሁለት game ኦች ስንሸነፍ ደግሞ ጥሩ ስላልነበረ አውጥተነው በሱ ቦታ የገባው ልጅ ጥሩ ስራዎች እየሰራ ቆይቶ ዛሬ ደግሞ ያኛው ትንሽ ጫናም ስለበዛበት ተደራራቢ game ስለደከመ እሱን ቀይረን አስገብተን ያው በሱ ቦታ ገብቶ ተሳክቶለት ጥሩ ጎል አስቆጥሯል። ነገ ከነገ ወዲያም ይቀጥላል። ልጁ ያው bench እንደሆነ አይቀርም፣ አቅም ስላለው በገባ ሰዓት team ኡን ያገለግላል እና ወደፊት ብዙ ያገለግለናል ብለን ተስፋ እናደርግበታለን።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ዘራይ፣ ጨዋታው በመጨረሻ ደቂቃ ባስቆጠራችሁ ጎል አቻ ወጥታችኋል። ጨዋታው እንዴት ነበር?
ጨዋታው ያው team ኣችን ከጨዋታ ጨዋታ እውነት ለመናገር በጣም ትልቅ ለውጥ አለው። አንዳንዴ ሽንፈቶች ሲመጡ ያው ጭንቀቶች ይፈጠራሉና ያየኸው ነው። 90 ደቂቃ ሙሉ ተቃራኒ ሜዳ ላይ ውለህ በዛ መንገድ ኳሶች ሲሳቱና አንዳንዴ ካላለልህ አላለልህም ማለት ይቻላል። ግን እንደ ቡድን እንቅስቃሴ የከፈሉት መስዋዕትነት እውነት ለመናገር የዛን ድምር ውጤት ነው መጨረሻ ላይ ያገኙት። ሌላውን ነገር ያው ህዝብ እያየ ነው፣ ህዝብ ይፍረድ ነው የምለው። ከዚህ ውጪ የምናገረው ነገር የለም።
ከጨዋታው አንድ ነገር ለማግኘት በጣም ተዘጋጅታችሁ በሙሉ አቅማችሁ ነበር ስታጠቁ የነበረው። ምንድን ነው ዛሬ የተለየ ነገር የነበረው ቡድናችሁ ውስጥ?
አዎ፣ ልጆቹ 100% ዛሬ ያው ጨዋታውን አሸንፎ ለመውጣት ከመልበሻ ቤት በብዙ መንገድ ተዘጋጅተናል። እውነት ለመናገር በደንብ በተዘጋጀንበት መንገድ በደንብ ምርጥ ክለባችንን እውነት ለመናገር አይተናል። ምንም አሁን እኔ በውጤቱ ምንም ማዝነው ነገር የለም። ግን አሁንም ምንም ነገር መናገር አልፈልግም። የእውነት አምላክ ይፍረድ ብቻ ነው የምለው እኔ በቃ።
አመሰግናለሁ።
አመሰግናለሁ።